ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። እኔ ዶክተር ናኦም እባላለሁ። በዛሬው ፕሮግራማችን ጦስኝ ብትጠቀሙ 8 የጤና ጥቅሞችን የምታገኙበትንና አጠቃላይ ከልክ በላይ ከወሰዳችሁ የጎንዮሽ ጉዳቱን እናያለን። እንዲሁም በዓለም ላይ ከ400 በላይ የሚሆኑ የጦስኝ አይነቶች አሉ። ጦስኝ በጣም ጣፋጭና ጣዕሙም የዕለት ተዕለት ምግብ ውስጥ እንዲገባ አድርጎታል። ስለዚህ አጠቃላይ ጦስኝ ለምግብነት፣ ለሕክምናና ለጥሩ መዓዛነት ይጠቅማል። ዛሬ አጠቃላይ ጦስኝ ለጤናችሁ የሚሰጣቸውን ጥቅሞችን አብረን የምናይ ይሆናል። ጦስኝ ምግባችሁ ስትሰሩ ለማጣፈጫነት መጠቀም ትችላላችሁ። ለምሳሌ አሳ፣ ዶሮ ወይም ደግሞ የስጋ ምግቦችን ስታዘጋጁ ሳይበዛ ከላዩ በመጠኑ በመነስነስ መጠቀም ትችላላችሁ። እንዲሁም ከፓስታ፣ ከሩዝ እና ከፒዛ ጋር አብራችሁም ልትጠቀሙ ትችላላችሁ። እንግዲህ በዛሬ ቪዲዮአችን ጦስኝ 8 የጤና ጥቅሞችንና አጠቃላይ ከልክ በላይ ከወሰዳችሁ የጎንዮሽ ጉዳቱንና ጦስኝ መጠቀም የሌለባቸው ሰዎች፣ በመጨረሻም ደግሞ የጦስኝ ሻይ አፈላልን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። ይህንን ትምህርታዊ ቻናል subscribe በማድረግ የደውል ምልክቷን በመጫን አጠቃላይ ከጤናችሁ ጋር በተያያዙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። ሀሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ ብትጽፉልኝ የምመልስላችሁ ይሆናል። አብሮነታችሁ አይለየኝ። መልካም ቆይታ። በመጀመሪያም ጦስኝ ለጤናችሁ የሚሰጣቸውን ጥቅሞችን ተራ በተራ የምነግራችሁ ይሆናል። አንደኛ፣ ጦስኝን ብትጠቀሙ የደም ግፊትን ለመቀነስ እጅግ በጣም የሚያግዛችሁ ይሆናል። በሀገራችን በሰፊው የሚታየው ጦስኝ የደም ግፊትን ለመቀነስ እጅግ ይረዳል። የተለያዩ ጥናቶች እንደሚያሳዩት ጦስኝ የደም ግፊትን ለመቀነስ እጅግ ጠቃሚ ነው። በጦስኝ ውስጥ የሚገኙ ፖታሺየም የተባለው ንጥረ ነገር የደም ግፊትና የልብ ምትን ለማስተካከል ወይም ደግሞ አጠቃላይ የደም ግፊት ካለባችሁ ከመድኃኒት በተጨማሪም ከሐኪማችሁ ጋር በመነጋገር ወይም ደግሞ በመመካከር ጦስኝን ለምግብነት ብትጠቀሙት እጅግ በጣም የሚመከርና የደም ግፊትን ለመቀነስና የልብ ምትን ለማስተካከል እጅግ በጣም የሚያግዛችሁና የሚረዳችሁ ይሆናል። ሁለተኛ፣ የመተንፈሻ አካል ችግርን ለመቅረፍ ይረዳል። ለዘመናት የባህል ሐኪሞች ጦስኝን የመተንፈሻ አካል ችግርን ለማከም ሲጠቀሙበት ኖረዋል። ጉንፋን፣ ሳል፣ አለርጂ፣ sinus የመሳሰሉ ችግሮች ካሉባችሁ ጦስኝ ፍቱን መድኃኒት ነው። በመተንፈሻ አካላችሁ ውስጥ ያለውን ንፍጥና ሀክታን በማስወገድ ሰውነታችሁ እንዳይቆጣ በማድረግ እና ቫይረሶችንም በመከላከል መተንፈሻ አካላችሁን ጤናማ እንዲሆን በማድረግ እጅግ በጣም የሚያግዛችሁ ስለሆነ ጦስኝን ብትጠቀሙ የመተንፈሻ አካል ችግርን ለማስተካከል ወይም ደግሞ ለመቅረፍ እጅግ የሚረዳችሁ ይሆናል። ሶስተኛ፣ የደም ዝውውርን ጤናማ ለማድረግ እጅግ በጣም ይረዳል። በጦስኝ ውስጥ ከፍተኛ መጠን ያለው iron የተባለ ንጥረ ነገር አለ። በተጨማሪ በጦስኝ ውስጥ እንደ ማግኒዚየም፣ ፖታሲየም፣ ፎስፈረስ እና ካልሲየም ያሉ የተለያዩ ሚኔራሎች አሉ። በዚህ ምክንያት ጦስኝ ስንጠቀም ሰውነታችን የሚያመርተውን ቀይ ደም ሴል ብዛትን ይጨምራል። ይህ ማለት ደግሞ የደም ዝውውራችን በጣም ጤናማ እንዲሆን ያደርጋል ማለት ነው። እንዲሁም ኦክሲጅን በሰውነታችን ውስጥ በቀላሉ እንዲዘዋወር ያደርጋል ማለት ነው። ስለዚህ አጠቃላይ ይህ ሲሆን የድካም ስሜትን ይቀንሳል። ቶሎ ቶሎ እንዳይደክማችሁ በማድረግ እጅግ በጣም የሚረዳችሁና ጦስኝን ብትጠቀሙ የደም ዝውውርን ጤናማ ለማድረግ እጅግ በጣም የሚያግዛችሁ ይሆናል። አራተኛ፣ የአይናችሁን ጤንነት ለመጠበቅ እጅግ በጣም ይረዳችኋል። በጦስኝ ውስጥ carotenoid እና ቫይታሚን ኤ ይገኛሉ። የማለት ደግሞ ጦስኝ የአይናችንን ጤና ለመጠበቅ እጅግ በጣም ይረዳል። በተጨማሪም የአይን ሞራና ከእድሜ ጋር ተያይዞ የሚመጣውን የእይታ መዳከምን ለመከላከል እጅግ በጣም የሚያግዛችሁና የሚረዳችሁ ይሆናል። አምስተኛ፣ የበሽታ መከላከል ብቃታችንን ለማሳደግ እጅግ በጣም ይረዳል። በጦስኝ ውስጥ የተለያዩ ቫይታሚኖች፣ ሚኔራሎች ይገኛሉ። ለምሳሌ ቫይታሚን ሲ፣ ቫይታሚን B6፣ ዚንክ፣ የተለያዩ አይነት oxidant እና folate የመሳሰሉት ይገኛሉ። በተለይ ደግሞ በውስጡ ቫይታሚን ሲ እና antioxidant ኦችን መያዙ የሰውነት በሽታ የመከላከል አቅምን ያሳድጋል። ቫይታሚን ሲ በሰውነታችን ውስጥ ብዙ ነጭ የደም ሴሎች እንዲመረቱ በማድረግና ነጭ የደም ሴል በብዛት እንዲመረት በማድረግ ለሰውነታችን በሽታ የመከላከል አቅማችንን እንዲያሳድግ ያደርጋል ማለት ነው። ስለዚህ ጦስኝን ብትጠቀሙ የበሽታ መከላከል አቅማችሁን የሚያሳድግ ይሆናል። ስድስተኛ፣ ጦስኝን ብትጠቀሙ የቆዳ በሽታን ለመከላከል እጅግ በጣም የሚረዳችሁ ይሆናል። በቆዳችሁ ላይ የሚወጡ የተለያዩ ፈንገስ ችግሮችን ጦስኝ ለማጥፋት ይረዳል። ጦስኝ ጸረ ፈንገስ ስለሆነ ፈንገስ ከቆዳችን ለማጥፋት ልትጠቀሙበት ትችላላችሁ። ይህን ከማድረጋችሁ በፊት ግን ሐኪማችሁን ማማከር ይኖርባችኋል። ፈንገሱ ያለበት ቦታ ላይ በጦስኝ ሻይ ማጠብና መተው እጅግ በጣም ፈንገሱን ለማጥፋት ፍቱን መፍትሄ ይሆናል።
የተለያዩ ነፍሳት ሲነክሷችሁ ቆዳችሁ ያብጣል ወይም ደግሞ ይቆጣል ወይም ደግሞ የሚያሳክካችሁ ይሆናል። በዚህ ጊዜ የተነከሳችሁበት ቦታ ላይ የጦስኝ ሻይ ብታፈሱበት እጅግ በጣም መፍትሄ ይሆናል ማለት ነው። ሌላው የፊታችሁ ቆዳ ቅባታማ ከሆነ በጦስኝ ሻይ መታጠብ ብጉርን ለማጥፋት ይረዳል። በተጨማሪ ፊታችሁ እንዳይጨማደድ ለማድረግና ፊታችሁን በጦስኝ ሻይ መታጠብ የፊታችሁ ቆዳ መስመር እንዳያወጣ ከእድሜ ጋር ተያይዞ የሚወጣውን የቆዳ መጨማደድን ለመቀነስ እጅግ በጣም ይረዳል። ጦስኝ በጸረ ባክቴሪያነቱ ይታወቃል። ስለዚህ ባክቴሪያ ላይ በማነጣጠር ብጉርን ለማጥፋትም እጅግ የሚረዳችሁ ስለሆነ አጠቃላይ የጦስኝ ሻይን ብትጠቀሙ ለቆዳችሁ መፍትሄ የመሆን እድሉ እጅግ የሰፋ ይሆናል። ሰባተኛ antioxidant ነው። Antioxidant ማለት ሰውነታችን በመኖር ብዛት በምንመገበው ነገሮች ምክንያት ከአካባቢያችሁ የተነሳ የተለያዩ ምክንያቶች ጎጂ የሆኑ ንጥረ ነገሮችን ያመርታል ማለት ነው። እነዚህ ንጥረ ነገሮች ደግሞ ሴሎቻችሁ እንዲደከሙ ያደርጋሉ። የሴሎች መጎዳት የሚከላከለው ንጥረ ነገር ደግሞ antioxidant ይባላል። ጦስኝ በውስጡ ብዙ አይነት antioxidant ን ይዟል። ለምሳሌ እንደ lutein የመሳሰሉ አይነቶች antioxidant ኦችን ጦስኝ ውስጥ ይገኛሉ። ስለዚህ ጦስኝ ለምግብነት መጠቀም አጠቃላይ ለጤናችሁ እጅግ ይረዳል ማለት ነው። ስምንተኛ ለአፋችሁ ወይም ደግሞ ለትንፋሻችሁ መልካም መዓዛን ይሰጣል። ጦስኝ በተፈጥሮ ጸረ ፈንገስና ጸረ ባክቴሪያ ነው። በዚህ ምክንያት አፋችሁ ውስጥ ብታረጉት ባክቴሪያና ፈንገስ ወይም ደግሞ ኢንፌክሽን እንዳይኖር ለመከላከል እጅግ በጣም ይረዳል። ስለዚህ የጦስኝ ሻይ አፋችሁ ውስጥ በማድረግና በማቆየት መልካም መዓዛን መፍጠር ትችላላችሁ ማለት ነው። በመቀጠልም የምንመለከተው የጦስኝ የጎንዮሽ ጉዳቶች ናቸው። አጠቃላይ መጠቀም የሌለባቸውም ሰዎች አሉ። ጦስኝ ሻይ ለእርጉዝ ሴቶች እጅግ በጣም አይመከርም ማለት ነው። አጠቃላይ እርጉዝ ከሆናችሁ አጠቃላይ ከጦስኝ መራቅ ይኖርባችኋል። ሌላው የጨጓራ ህመም ያለባችሁ ሰዎች ጦስኝን ባትጠቀሙ እጅግ የሚመከር ይሆናል ማለት ነው። የጨጓራ ህመም ካለባችሁ ወይም ደግሞ የጦስኝ ሻይ ስትጠጡ አስፈላጊ የሆነ ጥንቃቄ ወይም ደግሞ በመጠኑ ብታረጉት እጅግ የሚመከር ይሆናል። በመቀጠልም አንዳንድ ሰዎች ለጦስኝ አለርጂ ሊሆኑ ስለሚችል ጦስኝ መጠቀም የለባቸውም ማለት ነው። ስለዚህ ጦስኝን ከመጠቀም መራቅ ይኖርባችኋል ማለት ነው። በቀን ከ2 ብርጭቆ በላይ ጦስኝ መጠጣት የለባችሁም። ጦስኝ ከ2 ብርጭቆ በላይ ጦስኝ የምትጠጡ ከሆነ ከጥቅሙ ጉዳቱ ሊበዛ ስለሚችል አጠቃላይ ከ2 ብርጭቆ በላይ ጦስኝ ሻይ ባትጠቀሙ እጅግ የሚመከር ይሆናል። ሌላው ጉዳቱ ጦስኝ ከተወሰኑ መድኃኒቶች ጋር አጠቃላይ መስተጋብር ወይም ደግሞ ግንኙነት ሊፈጠር ይችላል ማለት ነው። ለምሳሌ እንደ ማስታገሻዎች ወይም ደግሞ የጸረ ጭንቀቶች ያሉ መድኃኒቶችን ብትወስዱ ከሆነ ከነሱ ጋር አጠቃላይ በመዋሃድ መድኃኒቱ እንዳይሰራ ሊያደርገው ስለሚችል መድኃኒቶችን የምትወስዱ ሰዎች ካላችሁ ጦስኝ ከመውሰዳችሁ በፊት ሐኪምን ማማከር ይኖርባችኋል ማለት ነው። በመጨረሻም የጦስኝ ሻይ አፈላልን እነግራችኋለሁ። አንድ ብርጭቆ ውሃ በደንብ ማፍላት፣ ከዛም በኋላ አንድ ሻይ ማንኪያ ጦስኝ ትጨምሩበታላችሁ። ከዛም በኋላ ጦስኝ ሻይ በማጥላል ብርጭቋችሁ ላይ መቅዳት ትችላላችሁ። ብቻውንም መጠጣት ትችላላችሁ። ነገር ግን ለጣዕም እንዲኖረው ሎሚ ወይም ደግሞ ዝንጅብል ወይም ደግሞ ትንሽ ቀረፋ ጨምራችሁ ብትጠቀሙት እጅግ በጣም የሚመከር ይሆናል ማለት ነው። እንግዲህ ጦስኝን በመጠቀም ብዙ የጤና ጠቀሜታዎችን ታገኛላችሁ። ነገር ግን ጦስኝ ብዙ የጤና ጠቀሜታዎችን ቢሰጥም ሊያስከትሉ የሚችሉ የጎንዮሽ ጉዳቶችን ለማስወገድ በመጠኑ መጠቀም ይኖርባችኋል ማለት ነው። እንግዲህ በዛሬ ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። ሀሳብ ወይ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ ጻፉልኝ፣ የምመልስላችሁ ይሆናል። በነገው ዕለት በሌላ ጠቃሚ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። ለቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫንም ቤተሰብ መሆን ትችላላችሁ። በየዕለቱ የምለቃቸውን ጠቃሚ የጤና ፕሮግራሞችን ማግኘት ትችላላችሁ። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። አብሬያችሁ ቆየሁት። እኔ ዶክተር ናሆም ነበርኩኝ። ቻው ቻው።